ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በዓሉ የደስታ፣ የሰላም፣ የፍቅር እንዲሆንላችሁ እመኛለሁ። ይህ በዓል የፋሲካ ወይም ደግሞ የትንሣኤ በዓል እጅግ ትልቅ በዓል ነው። ፋሲካ የሚለው ነገር እጅግ በጣም ትልቅ በዓል ነው። Passover ማለት ነው። እና ይህን ትንሽ ነገር መናገር ፈልጌ ነው። Passover ወይም ፋሲካ የሚለውን ነገር እግዚአብሔር አምላክ ለእስራኤላውያን የመጨረሻ ከግብፅ ሲያወጣቸው የመጨረሻ ሌሊት ላይ እንዲያደርጉ የተሰጣቸው ትእዛዝ አለ። በዚህ በፋሲካ ወር በግ እንዲያርዱ፣ ከዛም በኋላ ደግሞ ደሙን በመቃን ላይ እንዲቀቡ፣ ከዛ የሞት መልአክ ሲመጣ ሁሉንም እንደሚያልፍ ተነግሯቸዋል። እና በዛን ጊዜ ሁሉም ሰው ጎረቤቱ ከምኑ ጋራ የስጋውን እንዲካፈል፣ ደሙን ደግሞ በበሩ ላይ እንዲቀባ ታዞ የሞት መልአክ በመጣ ጊዜ ግብፃውያንን የደሙ ምልክት የሌለበትን እየመታ ሲሄድ፣ የደሙ ምልክት ያለበትን እያለፈ ሲሄድ እና የግብፃውያን በኩሮች በሙሉ የተገደሉበት፣ እስራኤል ደግሞ ነፃነት የወጣበት፣ ነፃነት ያገኘበት ቀን ነው። ስለዚህ ፋሲካ የድል በዓል ነው። በአዲስ ኪዳንም የትንሣኤ በዓል የድል በዓል ነው። ኢየሱስ ሞተ፣ በቃ አለቀለት፣ ተቀበረ፣ ከዚህ በኋላ ሲባል በሶስተኛው ቀን ሞትን ድል አድርጎ ተነሳ። ይህ ለክርስቲያኖች ትልቅ ድል ነው። ትንሣኤ ባይኖር ክርስትና ምንም መሆን የማይችልበት ደረጃ ላይ ነበር። ግን ትንሣኤ ክርስትናን ክርስትና ያደረገው ትንሣኤ ነው። ስለዚህ ደግሜ እላለሁ፣ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ትንሣኤ ለሁሉ ይሁንልን። እግዚአብሔር አምላክ ሀገራችንን፣ ምድራችንን፣ ሕዝባችንን ሁሉ ይጠብቅ። እግዚአብሔር ከእያንዳንዳችን ጋር ከሁላችን ጋር ይሁን። ከትውልድ ለኢየሱስ ቤተክርስቲያን ሲያትል ፓስተር ገነት ነኝ። ተባረኩ።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ትንሣኤ ማለት መነሳት ነው። መነሳት ማለት እግዚአብሔር ነገሮችን የሚያነሳበት፣ አዲስ የሚያደርግበት ማለት ነው። ትንሣኤ ለምድራችን ይሁን፣ ለምድራችን ሰላም ይሁን፣ ለምድራችን ጤንነት ይሁን፣ ለዓለም ሁሉ መልካም ነገር ይሁን በማለት መልካም ምኞቴን የምገልጸው ሙሉጌታ ሽመልስ በላይነህ ከትውልድ ለኢየሱስ ዓለም አቀፍ ቤተክርስቲያን ሲያትል።